ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት አላህ እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። ሀገራችንም አላህ ሰላም ያርጋት። ደግሞ ጥሩ ጥሩ ነገር የምንሰማ አላህ ያርገን። እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ደግሞ በቀላል መንገድ ሩዝ በስጋን የሰራሁት እና መንገዱ በጣም ቀላል ነው። የሚያስፈልገው ግማሽ ኪሎ ስጋ የበግ ነው የተጠቀምኩት። ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እንደዚህ ያልተከተፈ ማለት ነው እና የደረቀ ሎሚ፣ በዛ ላይ ደግሞ ትንሽ ይሄ ቅጠሉ ወረቀት ጋር የሚባለው አለ። ባይኖርም ምንም ችግር የለም። የምትፈልጉት እናንተ መጠቀም ትችላላችሁ። እርድ ተጠቅሜያለሁ፣ ኮረሪማ፣ ትንሽ ደግሞ ቁንዶ በርበሬ፣ ቀረፋ፣ ሄል የተጠቀምኩት ማለት ነው እና ከሞን እና የደረቀውን ሎሚ ተጠቅሜያለሁኝ። መጀመሪያ ያው ትንሽ ዘይት አድርጌ ከሞቀልኝ በኋላ እንደዚህ ጥብስ ጥብስ አድርገዋለሁ ስጋውን። በኋላ ሲቀቀል በጣም ፍርስርስ እንዳይልብኝ እንደዚህ በደንብ ጥብስ አድርገዋለሁ። ደግሞ ስጋ ሆነ ዶሮ እንደዚህ በደንብ መጀመሪያ ጠበስ ስናደርገው ከውስጡ ያለው ውሃ ስለማይወጣ እዛው ይዘውና ስጋው ድርቅ አይልብንም። እንደዚህ የሆነ በጣም የሚያስቸግራል አይደል? ስንበላው እንደዛ አይሆንብንም። በጣም soft ነው የሚሆነው፣ ቆንጆ ነው የሚሆነው። መጀመሪያ እንደዚህ ጠበስ ጠበስ ካረግነው ማለት ነው። ይሄ ለነገሩ ይሄ ብረት ድስቱ በጣም ቆንጆ ነው። ይሄ የቡኻሮ ብትሞክሩት ደስ ይለኛል። የእንፋሎቱ ማለቴ ነው። በእንፋሎቱ ብቻ ነው የሚያበስለው። እና አሁን ቅመሞቼን አርጌ እንደዚህ ትንሽ ካማሰልኩት በኋላ ውሃ አርጌ ትንሽ እተወዋለሁ ማለት ነው። ለስጋ ለምን የሚላለው ለስጋ የሚለውን ነክቼ 35 ደቂቃ ነው የሚወስደው። ግን እኔ ሩዙም ጋር በኋላ ስለማበስለው አንድ ላይ ትንሽ ሳይደርስ በኋላ ጠፋዋለሁኝ። እና አሁን እንደዚህ ዘግቼ ተወውና አሁን እንደዚህ በኋላ ከጨረሰ በኋላ ነው እንደዚህ እንፋሎትን የማስወጣው። አንድ 25 ደቂቃ የሚሆን ነው ያበሰልኩት። ከዛ በኋላ ያው በስሎልኛል በደንብ እንደዚህ ሆኖ። እና አሁን ይሄን ነጭ ሽንኩርቱን አወጣዋለሁኝ። ዝንጅብሉን ይሄንን በደንብ ጣዕም ስለወሰደልኝ ያንን አወጣዋለሁኝ። እና ሽንኩርትን በደንብ ጣዕም ወስዷል አሁን። እና እርዱ ጋር አንድ ላይ ሆኖ በቃ እንዴት ነው በተለይ ኢትዮጵያ ድሮ የምንሰራው እንደዚህ በስጋ ቀቅለው የሚሰሩት ያን ያን ነው የሚለው ጣዕሙ። እኔ ከከብሳ ምናምን ከሚባለው ይሄ እንወደዋለሁኝ። እና ነጭ ሽንኩርቱን ሁሉንም የበሰለውን እናወጣውና ከዛ ሩዝ የተጠቀምኩት ደግሞ አንድ 3 ብርጭቆ የሚሆን ሩዝ ነው የተጠቀምኩት። አጥቤ ጠንፈፍ ሆኖ ተቀምጧል። ከዛ ያው አስገባዋለሁኝ። ከዛ ደግሞ ክሬም አንድ ግማሽ ብርጭቆ ክሬም የሚሆን አረግበታለሁ ከላይ እና ጣዕሙን ቆንጆ ያደርገዋል። እና ከዛ ያው ከእንደገና እንደዚህ ለሩዝ እንደ 15 ደቂቃ የሚሆን እንትን እለውና አሰራውና ያው ዘግቼ ተወዋለሁ ማለት ነው። አሁን ጨረሰልኝ። ከጨረሰ በኋላ ደግሞ ያው እንፋሎቱን አስወጣዋለሁኝ። ያው ውሃውን ያው እኔ ግምቱን ስለማውቀው ለ3 ብርጭቆ የሚሆነውን አይቼ ነው እንደዛ እየተውኩት። ያው የሩዙ ስለሚለያየ ሩዝ ምን ያህል እንደሚወስድ እናንተ አይታችሁ እንደ ሩዛችሁ የምትጠቀሙትን ታውቁታላችሁ። ያው ለ3 ብርጭቆ ሩዝ ነው የተጠቀምኩት። እና አሁን እንደዚህ በጣም ይሄ እንትን የሚለው በጣም ሩዙን በጣም ያረዝመዋል በጣም ማለት ነው። ቆንጆ ነው የሚሆነው። እና ጣዕሙም እዛው ሁሉም ነገር ፍን ስለሚል በጣም ቆንጆ ነው የሚሆነው እና ቀላል ነው ደግሞ። ይህንን ደግሞ ከላይ color ከፈለጋችሁ አድርጉበት፣ ካልፈለጋችሁ ተውት። ይሄ ዛዕፈራን የሚባል ነው፣ እኛ ጋር ዛዕፈራን ነው የምንለው። እሱን ስንጠቀም ያው በትንሽ ውሃ ዘፍዝፈን እንቆይና ትንሽዬ አድርገን በጣም color ስላለው ጣሙም ያው የሚወደው ሰው አለ፣ የማይወደውም አለ። ግን ያው ባዶውንም ቢሆን በጣም ምንም እንትን የለውም፣ ግን ለ color እና ለጣዕምም እኔ ያደርግበታለሁ ብዙ ጊዜ። እና ከዛ ሩዙ ጋር አቀላቅለውና መጀመሪያ ከዛ አንድ ላይ ደግሞ ሩዙ ጋር አቀላቅለዋለሁኝ። የበጠበጥኩትን ዝም ብዬ እዚሁ ላይ እንትን ባረገው፣ ሩዙ ላይ ባረገው እታች ሄዶ ቁጭ ነው የሚለው፣ color አይሰጠኝም። እኔ የማደርገው በቃ ትንሽ በብርጭቆ ቅንስ አደርግና ሩዙን ትንሽ ደግሞ ዘፈዝፈዋለሁ እዛው ላይ እና ከዛ ያው color ኡን ይወስዳል እና የተለያየ color ይሆናል ማለት ነው። የቢጫ አለው፣ orange ምናምን ሆኖ ይለያያል። የራሱም የእርዱ ስላለው በፊት እና እንደዚህ ሆኖ ደረሰልኝ። እና ትንሽ እንደ እርጎ አድርጋችሁ ቃሪያ ጋር ቢበላበትም ምንም ችግር የለ። ቃሪያ ያለውም ሶስ ቢዘጋጅ እንደምትፈልጉት ማለት ይቻላል። ስላዳመጣችሁኝ አመሰግናለሁኝ። ከወደዳችሁት subscribe ብታደርጉኝ ደስ ይለኛል፣ ብታበረታቱኝ። እና ሁሌ ደግሞ የምታዳምጡኝም ደግሞ comment የምትጽፉልኝ፣ like የምታደርጉልኝ ሁላችሁንም ከልብ አመሰግናለሁ ስለምታበረታቱኝ። አላህ ያክብርልኝ። እሺ በሉ፣ በሚቀጥለው ደግሞ እስከምንገናኝ የላ በሉ ቻው።